ፍቅርተ እባላለሁ።
እሺ።
ስኳር ነበረብኝ ብዬ እዚህ እንትን የእግዚአብሔር ሰው ጸልዮልኝ ነበር። ከዛን እሷ ጸልያልኝ ነበረ እና የስኳር ምንጩ ይድረቅ አለችኝ። እሺ አሜን ብዬ ተቀበልኩኝ እና አሁን መርፌውን ትቻለሁ። ሐኪም ቤት አለ።
አይዞሽ፣ ካለቀሽ እንዳትመሰክሪ ነው ማደርግሽ። ዋ እንዳታለቅሽ። ሰምታችኋታል። ስኳር ምንጩ ይድረቅ፣ ዛሬም ዘር ላይ አለ። እሺ እንዳይሻገረኝ ነቢይ ዛሬ መጨረሻ ይሁን አብሮኝ ነገ እንኳን እንዲያድር አልፈልግም የምትሉት ነገር ያላችሁ ሰዎች እስቲ ዛሬ ልቀብር ነው የመጣው፣ የቀብር ስነ ስርዓት ልፈጽም ነው የመጣሁት የምትሉ ሰዎች አላችሁ። ምንጩ ይድረቅ። ሌላ ትንቢት አትፈልግ። አሜን በለኝ።
አሜን።
እሺ ምንጩ ይድረቅ በሉ። እሺ እንዳልከው እንዳልሽው ይሆነልሽ። ስለዚህ ስኳር ነበረብኝ፣ የእግዚአብሔርም ሰው ጸለየልኝ፣ እሷም ጸለየችልኝ። እሷ ማን ናት? እሷ ናት። ከዚያ ና ምንጩ ይድረቅ ተብሎ ተነገረኝ እና መርፌውን ትቼዋለሁ ነው የምትለው። አጨብጭባችሁ ለእግዚአብሔር ክብር አሰጡ። ለስንት ጊዜ ነበር መርፌውን ስትወጊ የነበረው?
3 አመት ነው መርፌውን ኢንሱሊን መወስደው እና እዚህና እዚህ ጋር ነው መወስደው። እዚህ ጋር ሶስት ጊዜ ብርድ ሲመጣ ጅጉርት በጣም ያመኛል።
እሺ።
እና እዚህ ጋር ስወጋ ደግሞ ሆዴ እንትን ይላል፣ ቦርጭ አወጣለሁ።
እሺ።
እና ያሶፍ እዚህና እና እዚህ ጋር እና 1 ወር ከ15 ቀን ሆኖኛል መርፌውን ከተወኩኝ ማለት ነው።
3 ዓመት የተወጋሽው መርፌ የስኳር በሽታ ምንጩ ደረቀ ብሎ እዚህ እግዚአብሔር ሲናገርሽ አሁን መርፌ ለ3 ዓመት ስትወጊ የነበረው መርፌ አቁመሽ አንድ ወር ከስንት ቀን ሆነሽ?
15 ቀን።
አጨብጭባችሁ ለእግዚአብሔር ክብር አሰጡ። ሐኪሞች ካላችሁ ልትረዱኝ ትችላላችሁ። ምናልባት ይሄ መርፌው ጋር የደረሰ ሳይወጋ ሰው ውሎ አድሮ ጤናማ መሆን ይችላል። አንቺ ግን ስንት ጊዜ ነው ሳትወጊ የቆየሽው?
1 ወር ከ15 ቀን።
አጨብጭበ ለእግዚአብሔር ክብር ስጥልኝ። ጌታ ወደ እሷ እስኪመጣ አሊያም እሷ ወደ ጌታ እስከምትሄድ የዚህ በሽታ ምንጩ ዛሬም ይድረቅ፣ ያልቀና ምንጩ ይድረቅ በሉ ለዘላለም ይድረቅ።
አሜን። አሜን።
እሺ።
እና 3 አመት ሙሉ አናቴ በጸበል ነበረ የዞረው።
በጸበል ነበር ምን የዞረው? ይሄ የሚያዞራችሁ መንፈስ ዛሬ ተጠቅልሎ ይውደቅ። እና ጸበል ትሄጂ ነበር?
አዎ፣ ማለት ከአክሱም ጽዮን እንዳለ እምነት ምናምን መጥቶልኛል።
ከአክሱም ከጽዮን ምን ይመጣልሻል?
አዎ። እምነትና ጸበል።
እምነትና ጸበል።
ከሁሉም ሀገር መጥቶልኛል። ምንም በቃ እዚህ ጌታን ተቀበልኩኝ፣ ሁሉንም አውጥቼ ነው የጣልኩት።
አጨብጭብ። ከአክሱም መጣ፣ እምነት መጣ፣ ጸበል መጣ። ከየት? እዚህ መጣው፣ ጌታን ተቀበልኩ፣ ሁሉ ወጣ። ዛሬ መከተል የሌለበት ከቤቱ ይወጣልሃል። ቀኝን ከፍ አድርግና ምንጩ ይደርቃል በለኛ። በኢየሱስ ስም ይሆናል። ስለዚህ ጸበሉም መጥቶ እምነቱም መጥቶ
ምንም ነገር ጨመረ ነው እንጂ ቀነሰ የለም።
ጸበሉም የመጣው እምነቱም የመጣው ከአክሱም የስኳርን በሽታ ካንቺ ላይ ለመንቀል ነው። ኢየሱስን እዚህ ቤት መጥተሽ ተቀበልሽ።
አዎ።
እ?
አንድ ሶስት ጊዜ፣ ሁለት ሶስት ጊዜ፣ የመጨረሻ ቻው ስኳር። እልልታ ብድግ በሉና ለኢየሱስ ስኳርን ወደ ሱቅ ልከናል። አጨብጭብ ለጌታ ክብር።
ወደ ለምትና ሱቅ ልከናል ስኳር።
አጨብጭቡ ለጌታ።
ነይ።
ሩጪ እስቲ።
My goodness፣ የት church ነሽ? ኦርቶዶክስ ነሽ? ነይ ቀፊ ነይ እስቲ። ምን ትፈልጊያለሽ? ጌታን መቀበል።
ብድግ በልና ለኢየሱስ።
ከኢየሱስ ውጭ ደባል አድርገህ የያዝከው ማንኛውም ነገር ከቤቱ ይመታ፣ ከዘርህ ላይ ይመታ። እመተዋለሁ ዛሬ የተመታ ይሆን። ብቻውን በቂ ከበቂ በላይ ነው። አጨብጭበ ለንጉሥ ክብር ስጥ። ብቻውን። ለዚህ ነው ዘማሪው ሲዘምር እንደዚያ ብቻውን ታምር የሚያደርግ። አታጨብጭበ ለጌታ ክብር ስጥ። ችግረኛን ምን የሚያደርግ? የሚታደግ። አተ ብቻውን ታምራት ይሰራል። የችግረኞች ወዳጅ። ቀኝ ከፍ አድርግና ዛሬ በለኛ ይሄ ኢየሱስ በሕይወቴ ላይ በዘመኔ ላይ ዛሬ በሏ ብቻውን አስገራሚ ታምራት ያደርግልኛል። አጨብጭበ ለጌታ ክብር ስጠን። ብቻውን ይው ዛሬ ትወስናለህ፣ ከኢየሱስ ጋር ተስማማለህ፣ ታምራት ይሆንልሃል። አሜን በለኝ በጌታ። ዘመን የበላ ፍሬ አልባ ያደረገ ዛሬ ይቀበራል። ብቻውን ይሰራል። ስለዚህ ለ3 ዓመት ሙሉ ስትንከራተችበት ከነበረው መርፌ ስትወጊ እጅሽን ሆድሽን እዚህ እምብርትሽ አካባቢ ቦርጭ ያመጣል። እጅሽን አንዳንዴ ያሳምማል። ከዚህ ሁሉ ጣጣ ብለሽ ታፋሽን ትወጊ ነበር።
አዎ፣ እዚህ ጋር ወጋ ነበረ እና ውፍረትሽን ቀንሽ ይሉኛል። ኢንሱሊኑ ደግሞ በጣም ያስወፍራል።
መርፌው። ከዛ አሁን እዚህ ቤት የስኳር በሽታ
ምንጩ የደረቀ ይሁን እስቲ አሜን ብዬ በእምነት ተውኩኝ።
ፈውሷ ሙሉ ይሁን። ማንኛውም የስኳር ምንጩ ዛሬ የደረቀ ይሁን። ስፔሻሊስቶች ግራ እስኪገባቸው ድረስ ምንድን ነው የተጠቀምሽው እስኪሏት ድረስ እሷም አፏን ሞልታ ኢየሱስ እኮ ነው እንድትል ዛሬ የዚህ በሽታ ምንጩ የደረቀ ይሆን። ምንጩ የደረቀ ይሆን። እርግማን ከሕይወቷ ላይ ይሰበር። ፍጹም ጤና፣ ፍጹም ሰላም፣ ፍጹም መከናወን ቤቷ እንደገባ ምልክት ይሆን ዘንድ ይህንን ፎጣ ሰጠዋት። አይኖቿ ይብሩ። ነገ ቆማ እኔ እንደማገለግል እንድታገለግል ጸጋን አካፈልኩኝ።
ቀጠሮዬ ገና መስከረም 30 ነው። እስካሁን ድረስ 1 ወር ከ15 ቀን ሆኖኛል ከተውኩት።
ሰላም ነሽ?
ሰላም ነኝ።
አጨብጭብ ለእግዚአብሔር። ወጊው የተወጋ ይሆን። አንተ ቀኝ ከፍ አድርግና ወጊው ይወጋ በለኛ። ቤትን የሚነካ ወጊ ምን ይሆን? ጤንነትን የሚነካ ወጊ ምን ይሆን? ዘመንን የሚነካ ወጊ ምን ይሆን? እንደተናገርሽው እንደተናገርከው ይሆናል። ስለዚህ ዛሬ ነፃ ሆነሻል።
ሁለተኛ ምስክር አለ።
ሁለት ይሄ ነፃ ሆነሻል። በሽታው ምንም የለብሽም።
አዎ፣ እና ገና ነው፣ ቀጠሮዬ ላይ ነው የሚሄደው።
የዛኔ ምንም የለብሽም።
አዎ፣ የዛን ሰዓትማ በቃ ኮራ ብዬ ነው የሚሄደው። ኮራ ብዬ።
አጨብጭቡ ለጌታ ክብር ይሁንለት። ሁለተኛ ምስክርነት አላት። ኩርፊያ ይመታ። ምነው አሜን አትልም? እሷ ጋር የስኳር በሽታ ምንጩ ነው የደረቀው። ምናልባት አንተ ቤት ትዳር የሚበጠብጥ፣ ግራ የሚያጋባ፣ ዘርን የሚያተራምስ ምንጩ ዛሬ ይደርቅልሃል። ሁላችንም እንደ አኗኗራችን፣ እንደ የከለራችን፣ እንደ የእድሜያችን፣ እንደ የጾታችን እንደምንለያየው ሁሉ ችግራችንም የተለያየ ነው። የእያንዳንዳችን ችግር ግን ዛሬ ምንጩ የደረቀ ይሆን። ሁለተኛ ምስክርነት። እሺ።
ሁለተኛ ምስክርነት የእግዚአብሔር ሰው ያው ግንቦት ነው የጸለየልኝ እና ለመውለድ በጣም ትፈሪያለሽ አለኝ። አዎ እፈራለሁ አልኩኝ። ሁለተኛ ልጅ ስወልድ በኦፕራሲዮን ነው፣ surgery ነው የወለድኩኝ። የዛን ሰዓት ጌታን አላውቅም ነበረ። ታውቃላችሁ ስኳር ያለበት ቁስል ቶሎ አይድንም። 2 አመት ከ6 ወር ነው ያሉኝ። ጤነኛ ልጅም ላትወልጂ ትችያለሽ ስኳር ስላለብሽ ነው ያሉኝ። እሺ ነው ያልኩና ለመውለድ እኔ ሀሳብ የለኝም። ልጄ ገና ሐምሌ 10 ነው 1 አመቱ። ከዛን የእግዚአብሔር ሰው አሁን ሴት ልጅ ትመጣለች ሲለኝ አሜን ነው ያልኩኝ። እኔ የቀልድ ነው አሜን ያልኩት። ከዛ መድኃኒት እየዋጥኩኝ ነው የእርግዝና መከላከያ። አሁን የ4 ወር እርጉዝ ነኝ።
አጨብጭቡ። የምኗን ነው አሜን ያለችው? እ? ማን ቃል አውጥቶ? ግን እሷ የቀልዷ ምን አለች? ዛሬ ስንት ወር እርጉዝ ናት? አሜን ያልከው ሁሉ አካል ለብሶ ይምጣ። እዚህ ቤት የማገለግለው እግዚአብሔር ምስክሬ ነው የምነግርህ። እሷ የቀልዷን ነው። ምክንያቱም ገና ልጇ 1 ዓመት አልሞላማ። አንድ ይሄ ችግር አለ። ሁለተኛ ደግሞ በሽታ አለ፣ ስኳር በሽታ። ስለዚህ ስወልድ በችግር ስለምወልድ የሚሆን አልመሰላትም። ምክንያቱም የእግዚአብሔር ሰው ሲናገር የቀልድ የውሸት ማለት ነው ላለማለፍ፣ የእግዚአብሔር ቃል ንግግር ላለማለፍ ምን አለች? ዛሬ ስንት ወር እርጉዝ ናት?
ይል ፈልገ አተ ግራ ገብተ ቁጭ ያልከው ዛሬ አሜን ስትል አካል ለብሶ ይጣበቅ። አሜን ካልክ ይሆንልሃል። የሚገርም ነው። አንተ ሳላስበው አለች። ወይኔ አስበን እምቢ ብሎናል አይደል? ዛሬ ግን እንደ እግዚአብሔር ሴት እኔ እናገራለሁ። ፈልገ ያጣው ነገር በሙሉ አካል ለብሶ ያገኘ። እንደ ቀልድ ያልኩት ነገር ምን ሆኖ መጣ አለች? ልጅ ሆኖ። ልጅ ደግሞ ማንም አይሰጥህም እንዳይመስልህ። ጌታ ምስክሬ እኮ ነው። የትም ፈልገ በገንዘብም በእውቀትም በምንም ትዳር ስለያዝክም ልጅ አታመጣም። አይገርምህ? ምክንያቱም ልጆች ትዳር ውስጥ ኖረው ልጅ ያጡ ብዙዎች ስላሉ ትዳር ውስጥ የሚገኝ እግዚአብሔር ሲፈቅድ የምናገኛቸው ምኖች ናቸው? በረከቶች ናቸው። ስለዚህ እሷ የቀልዷን ምክንያቱም የሚሆን አይመስላትማ። ለምን መሰለህ? አንደኛ በሽታው አለ፣ ሁለተኛ ደግሞ ልጇ ገና አንድ ዓመት ሳይሞላ፣ ገና መቼ ነው አንድ ዓመት የሚሞላው? የአሁኑ
የአሁኑ ሐምሌ 10።
ዓመት ሞላው። እቺ አሁን ከታች ያለችዋ።
አዎ።
ስለዚህ አሁን የስንት ወር እርጉዝ ናት? ቀኛችሁ ከፍ አድርጉ በጌታ። አሁን ፍርሃት ደግሞ በጣም ይገርማችሁ። እሰይ አንተን የሚያይ አይኖች ሁሉ ድርግም ይበሉ። እንዲህ አይነት አስታዋሽ፣ እንዲህ አይነት ረዳት ባል ይስጣችሁ። ሚስቶቹም እንዲህ አድርጎ ይስጣችሁ። ምን እየወሰደች ጌታ ይባርክ። የረሳሁትን ያስታወስከኝ። ምን እየወሰደች ስፔሻሊስቶች ተጠበው ተራቀው ጊዜ ወስደው ገንዘብ አውጥተው ተፈላስፈውበት ያላቸውን ጥበባቸውን ሁሉ አራግፈውበት ይሆናል ብለው በእውቀታቸው የሰጡትን ምን እየተጠቀመች ዛሬ አንድ ነገር ልንገርህ፣ ቃል አለ አፌ ውስጥ፣ ሁኔታን ሁሉ አልፎ ታምራት ያገኘሃል። ስለዚህ እሷ already የቀልዷን አሜን ያለችውም ለምንም እንደሆነ ታውቃላችሁ። መድኃኒቱ እያለ እንዴት ልጅ ይፈጠራል? እቺንማ አማርኛ የእግዚአብሔርንም ሰው አላሳፍረውም እንደው ለሚለኝ ንግግሩም አሜን ልበል። ምክንያቱም መድኃኒት እኔ ውስጥ እያለ ማርገዝ ብላ ነው። አሁን ግን ምን እያለ ነው ያረገዘችው? አንድ ነገር እናገራለሁ ዛሬ። ከልካዩ እያለ አንተ አምነህ የተቀመጥከው ይሄ እያለማ መቼም አይሆንም፣ ይሄ እያለ መቼም አይሳካም፣ የቅድመ አያቴ አያቴ ቅብጥሴ ምናምንትሴ ብለህ የቆጠርከው እያለ የእግዚአብሔር ችሎት ታምራት ያደርግልሃል። አማኝ ካለ በደንብ አሜን ይበላል። ቀጣይ ዓመት እግዚአብሔር አልፎ ይሰራልሃል። ሁኔታን አልፎ ይሰራልሃል። ከልካዩን አልፎ ይሰራልሃል። እርግማኑን አልፎ ይሰራልሃል። ቀኝን ከፍ አድርግና ይሰራል በለኛ። ታምራቱ ወደ ቤቱ ይምጣ። የእግዚአብሔር ታምራት በልጆች ላይ ይውደቅ። ምክንያቱም አልፎ ነው እግዚአብሔር የሰራው። ይሄ መልእክት ነው። አልፎ ይሰራልሃል። ዛሬ አሁን እኔ ቃል አወጣለሁ፣ ያለ ጭንቅ ያለ ምጥ እንደ ሄደች ልክ አድርጋ ትውለድ። ምን ነው አሜን አትሉም? ይችላል እግዚአብሔር። ከዚህ በኋላ አሁን የ4 ወር እርጉዝ ናት። ቢያንስ ከፊቷ ያሉ ወራቶች አሉ። ስንት ወራቶች አሉ? 5 ወራቶች አሉ። እነዚህ 5 ወራቶች፣ ከፊቷ ያሉ 5 ወራቶች ፍጹም ጤና የምታገኝበት፣ ፍጹም ሰላም የምታገኝበት፣ ፍጹም በረከት የምታገኝበት ወራት የሆነላት፣ ማንኛውም ከልካይ በኢየሱስ ስም የተገለበጠ ይሆን። በጠቢባኖች በስፔሻሊስቶች ሊናገር ያለ፣ የእግዚአብሔርን ስጦታ ሊናጠቅ ያለ ተናጣቂው የተዋረደ ይሆን። ምን ትይዋለሽ? ይሄን እግዚአብሔርን?
እግዚአብሔርን ቆማችሁ አንድ ያጨብጭቡ።
አንድ ያጨብጭቡላት ቆማችሁ። ብዙ ክብር ይሆንለት። የሚገርም ነው በጣም። ቸር አባት ነይ እዚህ ጋር። አይዞሽ። አሁን ወዲሽ ውስጥ እንዳለ ነው የምናውቀው አይደል? የሚቀጥሉ ግን አቅፈሽ መተሽ እዚህ ጉባኤ ትቆሚያለሽ።
አቅፌ መጥቼ ስም እንድታወጡ ለእናንተ ነው ልጁ የምሰጠው።
ምን አልሽ?
ለእናንተ ነው ልጁ የምሰጠው ስም እንድታወጡ።
ስም እንድናወጣው ልጁን ይዘሽ ከደብረ ዘይት
እዚህ ገብቻለሁ።
እዚህ ገባሽ። በፊት ደብረ ዘይት ነበርሽ።
አዎ። እንዴት ታረግዣለሽ ነበረ ትናንትና የተባልኩኝ ሐኪም ቤት።
አቤት እግዚአብሔር! እንዲህ አይነት atmosphere ለእግዚአብሔር እንዴት ይመቸዋል መሰላችሁ?
በእውነት እኮ ነው የምነግራችሁ። አንተ ግራ የተጋባበት ሰይጣን ሁኔታ ምናምን የሚያወራው የሚለፈልፈው ነገር፣ አንተ ተስፋን ለማስቆረጥ የሚነሱ ነገሮች ሁኔታ ውስጥ እግዚአብሔር ጣልቃ ገብቶ አቤት ሲሰራ፣ አጨብጭበ ለጌታ ክብር አትሰጥም። አባቴና አምላኬ፣ የተናገርከውን ሁሉ አካል ማልበስ የምትችል፣ በየትኛውም ዘመን አቃተኝ፣ አልችልም፣ ከአቅሜ በላይ ነው ብለህ የማታውቅ፣ የተናገርከውን ነገር ሁሉ የምታደርግ ታላቁ አምላካችን እግዚአብሔር ሆይ፣ ሁኔታን አልፈ በውስጧ ስላስቀመጥከው ስለከበረው ስጦታክ እናመሰግንሃለን። በዚህ ስጦታ ላይ ሊረባረቡ ያሉ የጨለማ መልእክተኞች በኢየሱስ ክርስቶስ ስም ከነ መልእክታቸው የተገለበጡ የሆነው ከዚህ ቀን ጀምሮ አይታ የማታቀው ሰላም፣ አይታ የማታቀው በረከት፣ አይታ የማታቀው መልካም ነገር ወደ ህይወቷ ይምጣ። የትኛውም ግራ አጋቢው መንፈስ ሁሉ የተገለበጠ ይሆን። በማህፀኗ ያስቀመጥከው ጽንስ በኢየሱስ ክርስቶስ ደም የተጠበቀ ይሆን። ፈላጊ ሁሉ የተመታ ይሆን። እጅ በእርሷ ላይ ይምጣ። ልጆቿ፣ ትዳሯ፣ ዘሮቿ ሁሉ የተባረኩ ይሆነው። ከእግዚአብሔር መልካም ነገር ውጪ ምንም ነገር እንዳያገኝሽ ለእግዚአብሔር መልካም ነገር አንቺን አሳልፌ ሰጥቻለሁ። Jesus name። ነይ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አጨብጭባችሁ ለእግዚአብሔር ክብር ሰጥታችሁ ተቀመጡ።
ስሜ ፍቅርተ እባላለሁ።
እሺ።
ከቢሾፍቱ ነው የመጣው። መጀመሪያ ይቅርታ በሉኝ። በጣም ነበረ የምሳደበው።
አጨብጭቡ ለእግዚአብሔር ክብር። ማንን ነው የምትሳደቢው? እንጠይቃታለን። እንጠይቃት።
የእግዚአብሔር ሰው በጣም ይቅርታ።
እኛን ትሰድቢ ነበር?
አዎ፣ በጣም ነበር የምሳደበው።
እኔንም?
አዎ፣ ቤንጤ።
ነብዩንም?
አዎ።
ምን እያልሽ በጌታ ንገሪኝ። አይዞሽ፣ እኛ እንወድሽ። አጨብጭቡ ለእግዚአብሔር ክብር። እንስማ። ይቅር ስድቡ፣ እሺ፣ ይቅር ስድቡ። እንዴት እንዲህ ትላለች የሚል መንፈስ እዚህ ስለማይጠፋ ይቅር። እሺ ንገሪ፣ ተቀብለናል ይቅርታሽን።
እሺ፣ በጣም ነበረ በቃ አልወድም ጴንጤ የተባለ ማለት ነው። እና እነሱ ደግሞ ይወዱኛል ጓደኞቼ፣ እኔ ደግሞ አልወዳቸውም። በቃ እነሱ በሄዱበት እኔ ራሱ አልሄድም። በጣም ነበረ የምጠላቸው እና በጣም ይቅርታ ከልቤ ከልባችሁ
ተቀበሉ፣ አጨብጭቡላት በጌታ። እሺ።
እንትን ግንቦት 28 መጥቼ ነበረ እዚህ የእግዚአብሔር ሰው ነው የጸለየልኝ እና ስኳር አለብኝ ብያለሁ። 3 አመት በየጸበሉ ተንከራትቻለሁ። ምንም ነገር ለውጥ አላየውም እና ጸበል ተጠምቄ እዚህ ነው የምመረመረው ቤተ ዛታ ፕሮፌሰር ጋር ማለት ነው። ጨመረ ነው እንጂ ቀነሰ በጭራሽ ሰምቼ አላውቅም። ሁሌ ጨመረ፣ 300 200 እየደረሰ በጣም በቃ አስጊ ውስጥ ነበርኩኝ እና ባለቤቴ በጌታ ነው እና ሂጂ ይለኛል። ኧረ እነዚህ ውሸታም ናቸው እና እቺ ፎጣ አለች አይደል? ይሄማ ጠንቋይ ቤት ሱዳን ሀገር አሰርቶ በሷ ነው ላለው እና ተይ ተይ አንድ ቀን ትሄጃለሽ። ኧረ እዛ ከምሄድ ሞቴን ብመርጥ ይሻለኛል እላለሁ። ግን መጣሁኝ እዚህ።
ግን መጣች። ባጭ ባጭ አታር ግን መጣች። ያልመጡ እንዲህ የሚሉ ሁሉ ዛሬ ይምጡ። የታሰሩበት ማንኛውም እስራት ከላያቸው ላይ ይበጠስ። ባለማወቅ ወራት ጠላት ሊገላቸው ያዘጋጀው የአዋጅ የተገለበጠ ይሆን። እሺ።
ከዛን ግንቦት 14 ቀጠሮ የነበረ ሄጄ ተመረመርኩኝ። እዚህ በደብረ ዘይት የጣት ነው ያለው፣ የክንድ የለም። እዚህ ደግሞ የክንድ ነው። አየች። በሶስት ሶስት ወር ነበረ ምቀጥረኝ በፊት ማለት ነው። የእግዚአብሔር ሰው ከጸለየልኝ ጀምሮ በ4 ወር መቅጠር ጀመረችኝ እና ግን መስከረም አልፎ ነው የምትመጪው አለችኝ። ቤተ ክርስቲያን ራሱ የኦርቶዶክስ ሲሄድ ምግብ ይዤ ነው የሚሄደው። እዚህም የመጣው ሰዓት ምግብ ይዤ ነው የመጣሁት። ከረሜላ ምግብ ከጨመረ ምግቡን ለመብላት፣ ከቀነሰ ደግሞ ከረሜላውን ለመብላት ማለት ነው። በጣም ነበረ የእግዚአብሔር ሰው ከጸለየልኝ ጀምሮ ይኸው ምንም ነገር ይዤ መምጣት ተውኩ።
አጨብጭቡ ለእግዚአብሔር ክብር ይሁንላት።
ጠዋት ቁርሴን በላለው። ከዚህ ምንም ሳልበላ ደብረ ዘይት ድረስ በባዶ ሆዴ ነው የምሄደው። ጠዋት ቁርሴን በልቼ መርፌን ተወግቼ በልቼ እመጣለሁ። ከዚህ በቃ ምንም ነገር ይዤ ምበላም የለም ይዤም አልመጣም። የእግዚአብሔር ሰው ከጸለየልኝ ጀምሮ ማለት ነው። እሁድ ዕለት ደግሞ እሷ ጸልያልኝ ነበረ። እዚህ ጋር ስቀመጥ አስሬ ነው የምወጣው ለሽንት ማለት ነው። ግን ሽንት ምንም ነገር የለም። በቃ ሽንት ቤት ሄዳለሁ፣ ምንም ነገር የለም።
እና ጸልይልኝ። ሽንት ቤት ሲሄድ ምንም በቃ የለም ሽንቴ የተባለ፣ ግን በጣም ሽንቴን የወጠረኝ ነው የሚመስለኝ። ከዛን ሲሄድ የለም። አሁን መጨረሻ ላይ እሷ ጸለየችልኝ። ይኸው ዛሬ መጣሁ check ለማድረግ፣ እንዴ ለምን አልሄድም ቆይ እስቲ ብዬ ሲሄድ የለም ሽንትም። ተመስገን አምላኬ ብዬ ክብር ለሱ።
አጨብጭቡ ለእግዚአብሔር ክብር። አሁን ፍጹም ጤናማ ነሽ። አሁን ቆይ ይሄ አሁን ይሄ በተለይ ድግምት ነው ብለሻል። በተለይ ፎጣው እኛ ፎጣ አለ። በእውነት ለምንድን ነው የምንይዘው?
ይዘኝ እንዲህ ሽንት ሲይዘኝ ጊዜ ማለት ነው ለእናቴ ደውዬ እንዲህ ሂጂ ጸበል ተጠምቂ አይነ ጥላ ነው ትለኛለች። እህቶቼ አንድ ወር ሙሉ ጸበል እጠመቃለሁ፣ ያው ነው። የገብርኤል ይሻላል ያሉ፣ የገብርኤል ሄጄ እጠመቃለሁ፣ ያው ነው። ኧረ ዮሐንስ ይሻላል አሉኝ። እሺ ብዬ ዮሐንስ፣ እውነቴን ነው የምለው እግዚአብሔር።
አጨብጭቡለት። ዋናው የምትለው ቀምሳ ነው። ባጭ ባጭ አታርጋተ።
እኔማ ሳሰላስለው የትናንት ሆኔ
ሃሌሉያ።
ምክንያት አለኝ ለመዘመር።
እሰይ።
እንደ ሌላ ሰው ዝም አያሰኘኝ።
ሃሌሉያ።
ሀገር ያውቅ የለ እንደረዳኸኝ።
አሜን።
ምን ልበል ምን ልናገር ቃላት ማጠረኝ፣ የሞተን አዋሽሮ በሕይወት ኑር ሲለኝ።
ሃሌሉያ። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እዩ፣ በየትም ዓለም ያላችሁ፣ አንቺ የኦርቶዶክስ እምነት ተከታይ ነበርሽ።
አዎ።
ስለዚህ ኦርቶዶክስ እምነት ተከታይ ውስጥ ሆነሽ ነው ጴንጤዎች በተለይ ማረብ ሲይዙ
አዎ፣ እንደዚህ አይነት
እንደዚህ አይነት
እና ከሲስተሬ ጋር በጣም እንጣላለን። እነሱ
እኔ አሁን ዛሬ ይሄን ልሰጣት ነው። ነቢይ፣ እኔ አገልግዬ እስከምወርድ ድረስ ለእኔ ወይ ከሌላ ታመጣልኛለህ። ምን እኔ በጣም ስለሚያልበኝ ይሄ ምን የተደረገ ነው አለች። ንገሩ። የምን ድግምት?
ከሱዳን።
በተለይማ ምንድን ነው ያልሽው? Please በጌታ በተለይማ እቺ ጨርቋ እቺ ፎጣ የምትይዟ የምን ድግምት ነው ያልሽው?
ሱዳን ሀገር ነው።
ሄደው አስደግመው መጥተው ነው የሚቆሙት። ቆይ አሁን እሳ
አይደለም።
አጨብጭቡ ለእግዚአብሔር ክብር። በየትኛውም ዓለም ያላችሁ፣ በተለይ በዚህ እምነት ውስጥ የሌላችሁ፣ በተለያየ እምነት ውስጥ ታስራችሁ የተቀመጣችሁ፣ ይሄንን እውነት እነግራችኋለሁ። ኢየሱስ ክርስቶስ የሁሉ መፍትሄ ስለሆነ፣ የጥያቄ ሁሉ መልስ ስለሆነ፣ ጉያው ያልገባችሁ ዛሬ መልእክት አለኝ። ጉያው ግቡ፣ አበሳችሁ ይመታል።
አሜን።
ጉያው ግቡ፣ ጥያቄያችሁ መልስ ያገኛል።
አሜን።
እዚህ ቤት ኢየሱስ ስላለበት ብቻ ብዙ ታምራት ይደረጋል።
አሜን።
ካንሰር የሚመታ ጉልበት እዚህ ቤት አለ።
አሜን።
HIV የሚነቅል ጉልበት እዚህ ቤት አለ።
አሜን።
ስኳርን የሚመታ ጉልበት እዚህ ቤት አለ። የትኛውም ድግምት እዚህ ቤት አይሰራም።
አሜን።
ድግምትን ግን የሚመታ ጀግና በዚህ ቤት አለ።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እዚህ እውነት ውስጥ ግባ፣ ጥያቄ ሁሉ ይመለሳል።
አሜን።
እዚህ እውነት ውስጥ ግቢ፣ ጥያቄሽ ሁሉ ይመለሳል። ድግምት እዚህ ቤት አይሰራም። ድግምትን የሚመታ ጀግና እዚህ ቤት አለ።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እኔ አሁን ይሄን እሰጣታለሁ። ለምን እንደምሰጣት ታውቃላችሁ? እግዚአብሔር የቀባይ ምስክሬ ነው የምነግራችሁ። መርፌ አቁማ እንድትመጣ ባጭ ባጭ አድርጋ ይኸው ምንም ቤትም ዓለም ውስጥ ያላችሁ ሰዎች ሶፍት ስንጠቀም ሌላ ምንም ዓላማ ኖሮን አይደለም ፎጣ የምንጠቀመው። ምናልባት አንዳንድ ሰዎች የሚያደርጉት ነገር ሊኖር ይችላል። ሚዲያ ላይ ጨርቅ ይሸጣል ምናምን ሊኖር ይችላል። ያ ግን የተሳሳተ መንገድ ነው። እኔ ዛሬ ግን ይሄን የምንጠቀመው ይኸው ቆንጆ ይሄ የምንጠቀመው ለጓደኞችሽ ምን ንገሪ ነግሬሻለሁ።
እሺ፣ እነግራቸዋለሁ።
ይሄን የምንጠቀመው ይሄንን ስንጠቀም ውሃ በብዛት ስለሚያልበን ይለጠፍብናል። እውነት ውሸት? ይለጠፍብናል ፊታችን ላይ እርጥበት ብዙ ይሄ መሸፈን አይችልም። ለዚያ ነው ይሄንን የምንጠቀመው እንጂ አስደግመን አይደለም። የምናስደግምበትም ምን የለንም፣ ምንም ምክንያት የለንም። እራሱ የሚሰራ ልዑል በዚህ ቤት አለ።
አሜን።
ምን ነው አሜን። በተለይ እንዲህ አይነት የተሳሳተ አስተሳሰብ ውስጥ ያላችሁ፣ የተሳሳተ እስራት ውስጥ ያላችሁ ኑ እዩ።
አሜን።
ለጥያቄ ሁሉ መፍትሄ መልስ የሚሰጥ ኢየሱስ በዚህ ቤት አለ።
አሜን።
አሁን ምንም ህመም የለሽም። Check እያደረግሽ ነው።
ምንም ነገር አዎ፣ ምንም ነገር የለኝም።
ስለዚህ እንትን ጸበል ሂጂ ሲባል
የክሳን የገብርኤል ጸበል ተሳያሉኝ። ከዛም ተሳልኩኝ። እግዚአብሔር ወይ ይህን ሽንት ከላይ ላይ ካቋረጥክልኝ ትንሹን ጥላ ይዤ እመጣለሁ አልኩት።
ትንሹን ጥላ።
አዎ፣ የወርቅ ጥላ ማለት ነው።
በደንብ ስማ። እሺ።
ከዛን ያው ሲሆን ወይኔ እግዚአብሔር ወይ በቃ ትልቁን ጥላ ላድርገው፣ በቃ ትልቁን
ወይኔ ወይኔ ወይኔ! እንዲሁ በነፃ አጨብጭባ ለእግዚአብሔር ክብር ስጥልኝ። እንዲሁ በነፃ
የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ።
ያድናል ኢየሱስ።
አሜን።
እንዲሁ እንዴት ነው የዳነው? በነፃ። አጨብጭበ ክብር ሰጥተህ ቁጭ በል በጌታ። እንትን አወዳደርሽ ምናልባት ስጦታው አንሶ ከሆነ ትንሹን ጥላ ለትንሹ ጥላ ስለተሳልኩ
ማለት እዚህ ሳወራ ቀላል ነገር ይመስላችኋል። በጣም ነው የተቸገርኩኝ። ሰው ጋር ሊሄድ ሌሊት ነው ውሃ በደንብ የምጠጣው፣ ጠዋት አልጠጣ።
አይዞሽ።
መንገድ ላይ መኪና ራሱ ከሱ ከባለቤቴ ጋር ወደዚህ ስንመጣ መንገድ ላይ እያቆምኩኝ ጥላ እንደዚህ እየሸፈንኩኝ ነው የምሸናው። ግን ሽንት የተባለ የለም።
ከባድ ችግር ነው። አሁን ግን check አድርገሻል።
አሁን ምንም ነገር የለም። ምንም።
ዮሐንስ ጋር ሄድሽ፣ ዮሐንስ ጠበል ጋር ሄድሽ፣ ገብርኤል ጋር ሄድሽ።
በፍጹም አይገናኝም።
እ?
አይገናኝም።
ስለዚህ እነሱ ጋር ስትሄጂ ስለት
ስለት ነው የምሳለው እና ጸበል እጠመቃለሁ።
ጥላ ጥላ ትንሹን ጥላ ስትይ በቃ ትልቁን ስትይ ምን ቢያለ እንዲሁ በነፃ ነው።
አዎ፣ ምንም።
አጨብጭባ ለእግዚአብሔር ክብር።
የኔ እጣ።
ሃሌሉያ! ከፍ አድርግ እጅህን በጌታ። አንድ ወቅት ላይ ታስታውሱ እንደሆነ ነብዩ ለአንዲት በመናፍስት ለታሰረች ሲጸልይ ምን እንዳለ ታውቃላችሁ? ጠንቋዩ መኪና ሽጪና በግ ግዢልኝ አለ። የነበራችሁ ሰዎች እና መኪና ሽጦ የጥንቆላ ቤት የሚሄደው በግ በቀላል የሚገኝ በግ አይደለም። እንግዲህ የሆነ ነገር ለማድረግ ሰይጣን የሆነ ነገር አምጣ ይልሃል። ጥቁር ረድ በግ ምናምን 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 እንዲሁ በነፃ። ወይኔ ወይኔ! ዛሬ እነግርሃለሁ፣ ሲያንከራትት የነበረ መንፈስ ዛሬ ይወጋልሃል።
አሜን።
የማታገኘው ታገኛለህ እያለ ያጭበረበረ አንገቱ ይቆረጥ።
አሜን።
ምነው በደንብ አሜን ብትለኝ፣ በየትኛውም ዓለም ላይ ያሉ የእግዚአብሔር ፍጥረት የሆኑትን የማይሆን ነገር ይሆናል እያለ እያታለለ በጨለማ ቤት ተቀምጦ ጥንቆላ እያደረገ እየቆጠረ እያስቆጠረ የሰራ መንፈስ ይወጋ።
አሜን። አሜን።
አታሜን በላይ በጌታ።
አሜን።
የምድሬን የኢትዮጵያን በረከት የያዘ የተወጋ ይሆን።
አሜን።
በረከትን የያዘ የተወጋ ይሆን።
አሜን።
ጤንነቱ ላይ የመጣ የተመታ ይሆን። እንዲሁ በነፃ ነው የዳንከው።
አሜን።
ምንም አልከፈልክም። አሜን በላይ በጌታ።
አሜን።
መዳን በገንዘብ ቢሆን ኖሮ ማናችንም ከፍለን መግዛት አንችልም። እንዲያው ነው የተወደድነው። አጨብጨበ። እንዲያው ነው እኮ የተወደድኩት። አቻቲያኮሳታ እግዚአብሔር የወደደህን አንተን፣ እግዚአብሔር የወደደሽን አንቺን ማንም ሰው ሊጠላሽ አይችልም። ምነው አሜን በተለይ።
አሜን።
ስለዚህ አያችሁ ስቃዩ፣ ስንት ምድራችን ላይ የተሰቃየ ሰዎች አሉ። አይቅለልብህ መንፈሳዊ ህይወት። ትልቅ ጥላ ስትል ትንሽ ስትል መላው ሲጠፋ መፍትሄ ፈልጋ መፍትሄ ስታጣ ስታወራ ቀላል ይመስለናል። አንድ እውነት ግን ዛሬ እነግርሃለሁ፣ በአንተ ቤት በአንቺ ህይወት ላይ አንድ ታምራት ዛሬ ይሆናል።
አሜን።
ስለዚህ ቢቸግራት እኔ አልፈርድባትም። ጌታ ምስክሬ ትክክል ናት። የፈለገችውን ብታወራ።
የእግዚአብሔር ሴት የዛ ለታ እዛ ጋር ነበር የተቀመጠችው እና
እንዲሁ በነፃ
መናፍስቱ ሲናገር ያለው ገርሞኝ ነው እና ስኳር ነው አሳስኳት አለ።
ሳቲ ብለው
እና የዛን ቀን ነው ግንቦት 8 እና ከውስጧ ክፉ መንፈስ ወጥቶ ይህንን ነገር ሁሉ ጥሎ ነው የሄደው። እና ምን ልላችሁ ፈልጌ ነው፣ በሽታ ያጋንንት ነው።
እውነት እኮ ነው።
ስለዚህ እሷ ሲመሰከርላት፣ እሷ ስትመሰክር እዚህ እንኳን ያለ 12 ሰው የስኳር ህመም በሽታ ሲፈወስ አይቻለሁ።
ቀጥይ።
አያልቅበት ጌታ በጭበጫ ታልክ በደንብ አድርገህ አጨብጭብ። ስለዚህ አሁን ምንም እንደዚህ አይነት ስሜት የለሽም።
ምንም በቃ።
ዋናውን ቀንዱን እየመታ ነው።
አሜን።
እያጭበረበረ እያታለለ ትውልድን ያንከራተተ እባብ ዛሬ ይወጋል።
አሜን።
ቸር አባት በሕይወቷ ጣልቃ ገብተህ አንተ እንደፈጠርካት ታውቅ ዘንድ ስላደረክላት ተአምራት አመሰግናለሁ። ሕይወቷ እንዳይንከራተት፣ ቤቷ እንዳይንከራተት፣ በመንከራተት ዘመኗ እንዳያልቅ ራስን በወደድከው መንገድ ልትገልጥላት ወደ እህቴ ሕይወትና ዘመን ስለመጣክ ላንተ ክብር ይሆን። እለምንሃለሁ አሁን ማንኛውም መርገማ መርገም ለብዙዎች ቆማ እስክትመሰክር ድረስ አሁን የጠራችውን ነገር ሁሉ እያደረጉ መፍትሄ ላጡ፣ በተለያየ ቦታ ጌታ ሆይ እየተጎሰቋቆሉ ላሉ፣ መፍትሄ አጥተው ግራ ግብት ብሏቸው ለተቀመጡ ሰዎች እውነተኛ አዳኝ እንዳለ እንድትመሰክር በሕይወቷ ጣልቃ ስለገባ ለስምህ ክብር ይሆን። እንለምናለን። አሁን ፈውሷ ሙሉ ይሆን፣ ፈውሷ ሙሉ ይሆን። ማንኛውም የስኳር ምንጩ ዛሬ የደረቀ ይሆን። ስፔሻሊስቶች ግራ እስኪገባቸው ድረስ ምንድን ነው የተጠቀምሽው እስኪሏት ድረስ እሷም አፏን ሞልታ ኢየሱስ እኮ ነው እንድትል ዛሬ የዚህ በሽታ ምንጩ የደረቀ ይሆን። ምንጩ የደረቀ ይሆን። እርግማን ከሕይወቷ ላይ ይሰበር። ፍጹም ጤና፣ ፍጹም ሰላም፣ ፍጹም መከናወን ቤቷ እንደገባ ምልክት ይሆን ዘንድ ይህንን ፎጣ ሰጠዋት። አይኖቿ ይብሩ። ነገ ቆማ እኔ እንደማገለግል እንድታገለግል ጸጋን አካፈልኩኝ። በልጆቿ ላይ በዘሮቿ ላይ ያለ እንቆቅልሽ እንኳን ቢኖር በኢየሱስ ክርስቶስ ስም ነፃ ይውጣ። ፈተዋ ትፈታ። አይኖቿ ይብሩ በኢየሱስ ክርስቶስ ጌታ ስም። አጨብጭበ ለእግዚአብሔር ክብር ስጠ። ቁሚ። ቅድም እጅሽ ባዶ ነው አይደል? እስቲ እጅሽን አሳይ። ምንም የለም፣ ባዶ ነው። አሁን ይሄ ስሰጥሽ የሆነ ነገር በእጅሽ አለ አይደል? ይሄ የመፈወስሽ ምልክት ይሆን ዘንድ ይዘሽ የመጣሽው ማንኛውም አበሳ፣ ማንኛውም መርገማ መርገም ከህይወትሽ እንዲነቀል እንደ ማንኛችንም ሙሉ ጤንነት ይሆን ዘንድ። ያ ብቻ አይደለም፣ እኔ መጸለይ እችላለሁ፣ እኔ ማገልገል እችላለሁ። እኔ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። እሱን ጸጋ አካፈልኳት እንጂ ያሽ Jesus name ሆነ። በቃ ትመሰክሪያለሽ። ተባረኪ። አጨብጭቡ ለእግዚአብሔር ክብር ይሆን።
ቢላ ተሰብሯል። ሰማሽ? አንቺ ኦፕሬሽን አትሆኝም።
ስኳር ነው የተባልኩት።
ምን ይደረግ ዛሬ?
ከደብረ ዘይት ነው የመጣው።
ሁለት አይነት በሽታ አለ ይላል ጠላት። ልክ ነው? ታምኛለሽ? ነይ፣ ጠብቋት ከሆነ ነይ ወደ እኔ፣ ነይ ወደ እኔ። ይሰበር የመርገም ይኸው። Thank you Jesus። አስተኛ operation Holy Spirit እልልታ ጭብጨባ። መርገም ይሰበር አሁን። ስኳር ሆነ የተቀመጥክ ውጣ። ስኳር ሆነ የተቀመጥክ ደሟን ያዝክ ያለ ጊዜዋ ልታጠፋ የፈለግ ቶሎ በል። ከሆራ የወጣ ውጣ። ከዘር ማንዘሯ የወጣ አንተ መርገም ውጣ፣ ውጣ። የስኳር ህመም በሽታ ውጣ፣ ልቀቅ፣ ውጣ። በታላቅ ድምፅ ሶስት ጊዜ ጮኸና ውጣ። ያው ጮኸ ሲወጣ ሰዓት ነው ይሄ። አንድ ሶስት ጊዜ፣ ሁለት ሶስት ጊዜ፣ የመጨረሻ ቻው ስኳር። እልልታ ብድግ በሉና ለኢየሱስ ስኳርን ወደ ሱቅ ልከናል። አጨብጭብ ለጌታ ክብር።
ሱቅ ልከናል ስኳር። አጨብጭቡ ለጌታ። ነይ ኦ ሩጪ እስቲ። My goodness፣ የት church ነሽ? ኦርቶዶክስ ነሽ? ነይ ቀፊ ነይ እስቲ። ምን ትፈልጊያለሽ? ጌታን መቀበል። ብድግ በልና ለኢየሱስ። ይኸው ይባረራል፣ ይመጣሉ፣ ጌታን ይቀበላል። ስኳርን ወደ ሱቅ ልከን እሷን ወደኛ። የተስማማ ሰው አለ? ዛሬ ትጠራላችሁ። አንድ ሰው ይጠራል። ትጠራለህ በሉት። አጠገባቻለሁ። እናት፣ ሐኪም ምንድን ነው ያለሽ? እ? እ? በየጸበል ተንከራተቻለሽ። 3 ዓመት ሆነሽ።
ቀንና ማታ ወስዶ ኢንሱሊን።
ኢንሱሊን መተሽ ትመሰክራለሽ።
ግንቦት 14 ቀጠሮ ነው።
ግንቦት 14 ቀጠሮሽ ነው። ስትሄጂ አንቺ ስኳሩን እናይሻለን። አጨብጭቡ ለጌታ። ዛሬ እዚህ ጉባኤ ያሉ ስኳሮች ተጠራርገው እስቲ አሜን ነው ወይ? ያው ሄደሽ ተመርምረሽ ጌታን መቀበል ትፈልጊያለሽ? ከእናንተ ዘር ውስጥ ጌታን ተቀብለዋል?
ሁለት እህቶቼ ተቀብሏል።
አንቺ ቀርተሽ ነበር። አንቺ በጣም ትቃወሚያቸው ነበር።
አዎ፣ አልወድም። እኔ በጣም እሳደባለሁ። ባለቤቴ በጌታ አልወድም።
ጴንጤ የሚባል አትወድም።
እንደማልወድ ጴንጤ ባልሰጠኝ።
ጴንጤ ባልሰጠሽ። ወደ ላይ ዘመን መልካሙ መልካሙ ዘመን መልካሙ መልካሙ። ምን ትይ ነበረ?
ውሸት ነው ነበረ። በቃ እነሱ በብር እያታለሉ ነው ሁላ።
በብር እያታለሉ። ይኸው እዚህ ብር የለም። ከብር የሚበልጥ ግን እኛ ብርና ወርቅ ያለንን ግን በጌታ በኢየሱስ ስም እንበል። ተነሳና ዛሬ ያንተ ነገር ይቀየራል። ብር ያልቀየረውን ኢየሱስ ይቀይራል። አሁን ብር አለ ማነው ስምሽ? ፍቅርትዬ፣ ብር አለ?
በቃ የእግዚአብሔር ሰው ካላገኘ ሁለተኛ church አለ።
የእግዚአብሔር ሰው ዛሬ ካላገኘ ምን ተሰማሽ?
አዎ በቃ።
አሁን ስጸልይ?
በጣም ነው ደስ ያለኝ።
እልልታ። ልጆች አሉሽ? ስንት?
ሁለት።
አሁን አንድ ትወልጃለሽ።
አሜን።
ሴቶች ልጆች አሉሽ?
አንድ ሴትና አንድ ወንድ ነው።
አንድ ሴትና አንድ ወንድ። አንድ ሴት ትመጣለች። አሁን አንቺ እየፈራሽ ነው እየኖርሽ ያለሽ።
በጣም።
እንዳትወልጂ እንኳን ትፈሪያለሽ።
በጣም ስኳር የመጀመሪያ ሰው ስኳር የለብኝም። አባቴ ሲሞት ከዘር ስለሚመጣ አትድኝም የተባልኩ።
ትድኛለሽ። ዋናው አዳኙ ጋር መጥታለች። ንገሩት፣ አዳኙ እዚህ አለ በሉት። ያው የመጣሽው ዋናው አዳኝ ጋር ነው። አጨብጭቡ ለጌታ ክብር። እና ይህንን መድኃኒት ልስጥሽ፣ ከኢንሱሊን የሚበልጥ የኢየሱስ ስም የተጠራበት ከውስጧ ምና ወደ እነ እንትና ሱቅ ልከናል ልከናል። እሱ በመስኮት ይሸጣል እንጂ ምን ያደርጋል አንተ ጋር? ዛሬ በኢየሱስ ስም አባርራለሁ። ይህን ሰባት ያደርግልሻለሁ። ሰባት የእግዚአብሔር ቁጥር ነው። ተመርመሪና ነይ። እዚህ እሪ እንላለን፣ ጌታን እናከብራለን። እንደሚያድን አምነሽ ነው የመጣሽው። እሺ፣ አፍሽን ክፈች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ኦፕሬሽን በቃ መድኃኒቱ ባህሪ ነው። የመድኃኒቱ ባህሪ ነው። እልልታ ጭብጨባ ለኢየሱስ።